ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ዛሬ አዲስ አበባችንን ከ4 ኪሎ ሜክሲኮ የምናይ ይሆናል ማለት ነው። በዚህ መሀል ከማነሳቸው ሀሳቦች መካከል ኢትዮጵያ እንደዚህ እየታመሰችበት ባለበት ሰዓት ላይ አንተ የፕሮጀክት ቪዲዮዎችን ትሰራለህ ለምትሉኝ ሰዎች የኔን ሀሳብ መነሻችንን 4 ኪሎ አድርገን አሁን በስተግራ በኩል አብርሆት ቤተ መጽሐፍት ጋር ደርሰናል። ስለ አብርሆት በጣም ብዙ ቪዲዮ ሰርቼላችኋለሁ። በስተቀኝ በኩል የቤተ መንግስት መግቢያው ፒኮክ ይታያል። በስተግራ በኩል እንደምትመለከቱት አዲሱ የሸገር ወይም የወዳጅነት ፓርክ ቁጥር 2 ፕሮጀክት ነው። ቤተ መንግስት ውስጥ ምን እየተሰራ እርግጠኛ አይደለም። ቤተ መንግስቱን አንድነት ፓርክን ለጎበኛችሁ ሰዎች እዚህ አካባቢ አይታችሁት ከሆነ የበራሪ እንስሳት እንዳይወጡ ተደርጎ የተቀመጠ ነገር አለና ለሱ ማስፋፊያ ይሁን ወይም ለሌላ ፕሮጀክት አላማ ለብቻ ከ zoo ጋር የተያዘ ነገር እንደሆነ ጠብቃለሁኝ። አዲስ ነገር ነው፣ እስካሁን የተባለ ነገር የለም። እዚህ ጋር የመጀመሪያው ወዳጅነት ፓርክ ይገኛል። እንደምትመለከቱት የቤተ መንግስት የውጨኛው አጥር እጅግ በሚያምር ሁኔታ ውብ ሆኗል። በስተግራ በኩልም የእግረኛው መንገድ ያምራል። ሰዎች walk እያደረጉ እየተጓዙ ነው። ለአዲስ አበባችን ተጨማሪ ውበት ያላትን ነገር በማስተካከል ተሰርቷል። አነሳዋለሁ ወዳልኩት ሀሳብ ልለፍና እኔ ምናምን አለው መሰላችሁ፣ ኢትዮጵያ ላይ ችግር የለም ወይ ሰው እየሞተ አይደለም። ያ እየሞተ ያለው ሰው እኔ ጋር እስከሚመጣ ግዴታ የእኔ family እስኪሞት አልጠብቅም። እዚህ ጋር የምትመለከቱት ይቅርታ የሳይንስ ሙዚየም ነው። ይህንን ሙዚየም review ለማድረግ እንደኔ የጓጓ ያለ ሰው አይመስለኝም እና ምንም አይነት መረጃ ማግኘት ስላልቻልኩኝ ነው እስከ ዛሬ ድረስ ያልሰራሁት። ሙዚየሙ በመሰራት ላይ ይገኛል፣ በመጠናቀቅ ላይ ይገኛል ማለት ነው። ወደ ጀመርኩት ሀሳብ ልመለስና ግዴታ የኔ ቤተሰብ እስኪሞት ወይም ደግሞ እማውቀው ሰው እስኪሞት community ላይ የሀዘን መግለጫ post ማድረግ ወይም ደግሞ እንደዛ አይነት ስሜት የለኝም። ግዴታ የኔ family ይሙት አልልም። ደስ የማይል ነገር አለ ያለማጋነን አንዳንድ የምጠፋባቸው ጊዜዎች ላይ ቪዲዮ ለመስራት እንኳን ሞራል ታጣላችሁ። ምንም አይነት ተስፋ የማታረጉበት ነገር ይፈጠራል። ግን ያንን ነገር reflect ማድረግ ስለማልፈልግ ነው። Law of attraction በዛ አምናለሁኝ እና መልካም መልካም ነገሮችን ብሰራ ብዬ ስለማስብ ነው እንጂ ህመሙ ስለማይገባኝ ወይ ስሜቱን ስለማላቀው ግዴታ አዲስ አበባ ላይ ወይ እኔ family ላይ እስከሚመጣ ድረስ አያገባኝም ብዬ ቁጭ ብዬ አይደለም እንደዚህ አይነት ፕሮጀክቶችን review ማድረገው እና ተስፋ ያላቸውን ነገሮች ብሰራ ብዬ ስለማስብ ነው። እንደዚህ አይነት ሀሳብ ያላችሁ ሰዎች ሀሳባችሁን ብትጽፉልኝ በጣም ደስ ይለኛል። በጭራሽ እንደዚህ አይነት ነገር መሰራት የለበትም፣ ያለውን የኢትዮጵያን ሁኔታ መስራት አለበት የምትሉም ሰዎች ብትጽፉልኝ ደስ ይለኛል። አሁን አምባሳደር አካባቢ ወይም ፉልውሃ ዝቅ ብለን ደርሰናል። ከላይ ከሸራተን እስከዚህ ድረስ ያለው መንገድ በመሀል ላይ አካፋይ ላይ ባሉ ዛፎች የተነሳ እጅግ በጣም ውብ ነው። በጣም ነው የሚያምረው። የተለያዩ ሰዎችም ለፎቶ ፕሮግራም ይጠቀሙበታል። በስተግራ በኩል አንጋፋው አምባሳደር ታድሶ አሁን ለአገልግሎት ክፍት ሆኗል። እንደምትመለከቱት እዚህ ጋር የኢትዮጵያ የመከላከያ ዋና መስሪያ ቤት ነበረ። አሁን ግን ወደ ምድር ጦርነት ተቀይሯል ማለት ነው። ይህ የምትመለከቱት አካባቢ ደግሞ ፖስታ ቤት በመባል ይታወቃል። ወይም ኩባ ወዳጅነት ፓርክን ፊት ለፊት ስለሚገኝ በኩባም ይጠራል። ግን ፖስታ ቤት የሚለው ስም የሚያስማማን ይመስለኛል ማለት ነው። እዚህ ጋር ደግሞ አንጋፋው የኢትዮጵያ ሬዲዮ ጣቢያ ዋና መስሪያ ቤት እዚህ አካባቢ ይገኛል። ሌላ ህንፃ መገንባት አለበት የሚል ሀሳብ ሰምቻለሁኝ። እስቲ አዲስ ነገር ካለ ወደ እናንተ ማደርሳችሁ ይሆናል። ብሔራዊ ቲያትር፣ የኢትዮጵያ ንግድ ባንክ የመጀመሪያው እዚህ ጋ የተሰራበት head office ኣቸው እዚህ ጋር አለ። ከሱ አለፍ ብሎ ደግሞ የባንኮች ሁሉ አባት የሚባለው ብሔራዊ ባንክም እዚህ አካባቢ ይገኛል ማለት ነው። ባንኮች የሚሉት ሰፈር እየተጠጋን እንገኛለን። ባነሳሁት ሀሳብ የምትስማሙ ሰዎች እንዳላችሁ ተስፋ አደርጋለሁኝ እና የእናንተን ሀሳብ በብዛት comment ላይ ጠብቃለሁ። መጥፎን ነገር ከማብዛት መልካም መልካሙን ነገር ማብዛት ይሻላል ብዬ ስለማምን ነው እንጂ እዚህ ጋር እንዲሆነ እዚህ ጋር እንዲሆነ እያልኩኝ ሰበር ዜናዎችን የሰዎችን ሀዘን ማብዛት ተገቢ ነው ብዬ ስለማላስብ ነው። ሲቀጥልም ደግሞ ቻናሌ እንደዚህ አይነት ይዘት ያለው ቻናል አይደለም። ከዛ የተነሳ ነው ብዙ ነገር የተነሳበት የኮሜርስ እና በድሉ ህንፃ እዚህ አካባቢ ይገኛሉ። ኮሜርስ ግቢ ይፈርሳል ተብሎ የሆነ ጊዜ ጫጫታ ተነስቶ ነበር። እዚች ጋር ደግሞ አንጋፋው እና ውብ የሆነው የሚያምር architecture ያለው በድሉ ህንፃ በስተግራ በኩል አልፈነው መተናል። ይህ የምትመለከቱት ዛፎቹ ያሉበት የኮሜርስ ግቢ ነው። ይህ ትምህርት ቤት ፈርሶ ወደ 6 ኪሎ እንዲጠቃለል እና እዚህ ጋር ደግሞ ለተለያዩ ባንኮች እንዲውል የሚሉ የተለያዩ ወሬዎች ተነስተው እንቅስቃሴዎች ተነስተው በ15 ቀን ውስጥ እንድትነሱ ተብለው ነበር። ሆኖም ግን በተለያዩ በነበሩ ተቃውሞዎች social media ላይ በነበረው campaign ሊቀር እንደቻለ ሰምቻለሁኝ ነው። እስካሁን ምንም አዲስ ነገር የለም። ግን በ15 ቀን ውስጥ እንድትነሱ ተብለው ነበረ። በጣም በሚገርም ሁኔታ social media ላይ የሆነ ነገር ከተባለ ያ ነገር ሊቀር እንደሚችል በጣም እርግጠኛ ነኝ። ለዚህ ማሳያ ኮሜርስ እና በድሉ ህንፃ ላይ ቀለም ሊቀባ የነበረ ጊዜ ማስታወስ በቂ ነው። በአዲስ አበባችን አሁን ያለችበትን ገጽታ እያየን የተለያዩ ሀሳቦችን እያነሳን ወደ መዳረሻችን ሜክሲኮ አካባቢ ደርሰናል። ብዙ ጊዜ ስለ ሜክሲኮ በጣም ብዙ ቪዲዮዎችን ሰርቼላችኋለሁኝ። እዚህ አካባቢ ስለምውልና እዚህ አካባቢ ስለምሰራ ይቀናኛል። ለዛ ነው የሚበዛባችሁ። የኢትዮጵያ ህመም፣ ሞት፣ ስቃይ ስለማይታየኝ ስለማይገባኝ አይደለም እንደዚህ አይነት ቪዲዮዎችን የማልሰራው። መጥፎ ነገር ከማብዛት ቢያንስ ጥሩ ጥሩ ነገሮችን መስራት የተሻለ ነው። የተሻለ እይታ አላቸው። ይሄንን ቪዲዮ እንደምሰራ እነዛን ቪዲዮዎች ብሰራ የተሻለ ገቢ፣ የተሻለ እይታ አገኛለሁኝ። ግን ያንን ስለማልፈልገው ነው። ውድ የአይዞን ቲዩብ ቤተሰቦች በጣም አመሰግናለሁኝ። በቀጣይ በአዲስ ቪዲዮ እንገናኛለን። ለዚህ ቻናል አዲስ ከሆናችሁ የአይዞንን ቤተሰብ እንቀላቀል። Subscribe የሚለውን button በመጫን ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።